እንደምን ዋላችኋል ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎች ጋር ህብር ሙልጌታ አብሬያችሁ ቆያለሁ። ቡናን በዲጂታል ስርዓት ታግዞና በኮንቴነር አሽጎ በመሸጥ የተገኘው ስኬት በቅባትና በጥራጥሬ ምርቶች ላይ ሊደገም እንደሚገባ የትራንስፖርትና ሎጂስቲክስ ሚኒስቴር እና የብሔራዊ ሎጂስቲክ ምክር ቤት ሰብሳቢ ወይዘሮ ዳግማዊት ሞገስ አሳሰቡ። 10ኛው የብሔራዊ ሎጂስቲክ ምክር ቤት ጉባኤ የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትን ገምግሟል። በግምገማው ላይም የሞምባሳ ሞያሌ ኮሪደርን በሙከራ ደረጃ ወደ ስራ ማስገባት መቻሉ እንዲሁም የታጁራ ወደብ አገልግሎት መስጠት መጀመሩ የወደብ አማራጮችን ከፍ እንዲል ማድረጉ ተመልክቷል። በባቡር የሚደረግ የገቢና ወጪ ዝውውር እንዲጨምር መደረጉ፣ ሸቀጦችን በኮንቴነር አሽጎ መላክ መቻሉ እና በሌሎችም ተግባራት በ9 ወራት ውስጥ ከ2.32 ቢሊዮን ብር በላይ ወጪ ማዳን መቻሉም ተነግሯል። ቀደም ሲል ባልተደራጀ መልክ ይጓጓዝ የነበረው ቡና በሀገር ውስጥ በኮንቴነር አሽጎ ወደ ወደብ ማጓጓዝ መጀመሩና በዚህም 97.7% በኮንቴነር ታሽጎ መላኩን የተገለጸው እርምጃው ቅሸባን በማስቀረትና የሚወሰደውን የተራዘመ የጉዞ ጊዜ ማሳጠሩ ስኬት እንደተመዘገበበትም ተነግሯል። የተገኘው መረጃም ከሚኒስቴሩ ነው። የኢትዮጵያ አየር መንገድ ከአዲስ አበባ ተነስቶ በምዕራብ አፍሪካ በኩል ወደ ዋሽንግተን ዲሲ የሚያደርገውን አዲስ በረራ አስጀመረ። አዲሱ በረራ በአፍሪካና በአሜሪካ መካከል ያለውን ሁሉን አቀፍ ግንኙነት የበለጠ ለማጠናከር እንደሚረዳ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። ወይንሸት ደጀኔ ተጨማሪ አላት።
የኢትዮጵያ አየር መንገድ ላለፉት 24 ዓመታት ወደ አሜሪካን በሳምንት ላይ አንድ ጊዜ ሲበር ቆይቷል። ይህንን ተደራሽነቱን ለማስፋትም ታዲያ ከአዲስ አበባ ወደ ዋሽንግተን ዲሲ በምዕራብ አፍሪካዊቷ ቶጎ በኩል አዲስ በረራ ጀምሯል። የቶጎ ዋና ከተማ ሎሜን ከአዲስ አበባ ቀጥሎ ትልቅ ማዕከል ማድረግ የኢትዮጵያ አየር መንገድ እቅድ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። በምዕራብ አፍሪካ በኩል የሚደረገው በረራ የአፍሪካንና የአሜሪካን ግንኙነት ያጠናክራልም ብለዋል።
The opening of this flight is
የአዲሱ በረራ መጀመር የኢትዮጵያ አየር መንገድ በማይቆም የእድገት ግስጋሴ ውስጥ መሆኑንና ለደንበኞቹ ምቾት የሚያደርገውን ጥረት ያሳያል። በረራው በአሜሪካና በአፍሪካ መካከል ያለውን ግንኙነት የበለጠ ያጠናክራል። የአሜሪካ ባለሀብቶች ወደ አፍሪካ እንዲመጡ ከማገዙም በላይ የሁለቱን ወገኖች የንግድ ልውውጥ የሚያሳድግ እርምጃ ነው። በተጨማሪም የአፍሪካን የቱሪዝም ዘርፍ በእጅጉ ተጠቃሚ ያደርጋል።
የኢትዮጵያንና የቶጎን የሁለትዮሽ ግንኙነት ከማጠናከር ባለፈ የቶጎን ኢኮኖሚ ያሳድጋል ያሉት ደግሞ በኢትዮጵያ የቶጎ አምባሳደር ባቲንጉ ባንኮቲን ናቸው።
For this initiative, which is very good.
የአዲሱ በረራ መጀመር ለቶጎ ኢኮኖሚ በርካታ ጥቅሞችን ያስገኛል። ለብዙ ዜጎቻችን የስራ ዕድልን ይፈጥራል። ከዚህ ሌላ በምዕራብ አፍሪካ ሀገራት መካከል ያለውን ግንኙነት ያጠናክራል። አሜሪካና አፍሪካን የበለጠ በማስተሳሰር የአህጉሪቱን ተጠቃሚነትም በእጅጉ ያሳድጋል።
በሳምንት 3 ቀን የሚካሄደውን በረራ በሚቀጥሉት ጊዜያት ወደ 7 ለማሳደግ እቅድ መያዙን ነው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የገለጹት።
እስከ አሁን ድረስ ዋሽንግተን ዲሲ በሳምንት 7 እንበራለን። ቺካጎ 5 እንበራለን። ግን በዚህ ወር ጀምሮ ወደ 7 ያድጋል። ኒውዮርክ በሳምንት ኒውዮርክ እና ኒውዮርክ ሁለቱ አንድ ላይ ሆነው ዛሬ 5 ነው የምንበረው። ከዚህ ወር ጀምሮ ይሄ የበጋው ጊዜ ስለሚመጣ 7 ይሆናል። ጠቅላላ ወደ 24 በረራዎች ነው። ዋሽንግተን ዲሲ 10 ይሆናል የዛሬው በረራ ሲጨመር እና ጠቅላላ 24 በረራዎች በሳምንት እንደርሳለን።
ከቶጎ መንግስት ጋር በገባው ስምምነት መሰረት በሎሜ ግዙፍ ማዕከል የገነባው የኢትዮጵያ አየር መንገድ በአዲሱ በረራ የመንገደኞችን ጊዜም እንደሚቆጥብም ተገልጿል።
የግብርና ምርቶችን በቀጥታ ከአርሶ አደሮች የሚሸምቱበት የአሰራር ስርዓት እንዲመቻችላቸው የሸማች ህብረት ስራ ማህበራት ጠየቁ። የግብርና ምርቶች የግብይት ሰንሰለት መርዘም ምርቶችን ለህብረተሰቡ በቅናሽ እንዳያቀርቡ እንዳደረጋቸው በአዲስ አበባ ከተማ የሚገኙ የሸማች ህብረት ስራ ማህበራት ተናግረዋል። ወንደሰን አፈወርቅ ተጨማሪ አለው።
የሸማች ህብረት ስራ ማህበራት የግብርናና የኢንዱስትሪ ምርቶችን ለማህበረሰቡ በተመጣጣኝ ዋጋ በማቅረብ የኑሮ ውድነትን ለማቃለል በሚደረገው ጥረት የድርሻቸውን በመወጣት ላይ ይገኛሉ። ያም ሆኖ አሁን ማህበራቱ ከሚያቀርቡት በተሻለ ዋጋ ለመሸጥ ምርቱን ከአርሶ አደሩ በቀጥታ ለማግኘታቸው ችግር እያስከተለ መሆኑን ተናግረዋል። በመሆኑም የህብረት ስራ ማህበራቱ የግብርና ምርቶችን በቀጥታ ከአርሶ አደሮች የሚሸምቱበት የአሰራር ስርዓትም እንዲመቻችላቸው ጠይቀዋል።
የገበያ ሰንሰለቱን ለማሳጠር እየተሰራ ያለው ስራ በቂ አይደለም፣ በቂ አይደለም። ምክንያቱም አላጠረም። የምንቀበለው ከቀጥታ ከገበሬውም ሳይሆን ገበሬው ከሚረከበው ዩኒየን ነው። ዩኒየኑ ለዩኒየን ያቀርባል፣ ለከተማ ዩኒየን፣ ከተማ ዩኒየን ደግሞ ለሸማቾች ያቀርባል። ሰንሰለቱ በጣም ረጅም ነው። ስለዚህ ያንን የሚያጥርበት ነገር ቢኖር እውነት ነው የተሻለ ስራ ይሰራል፣ ከዚህም የተሻለ ስራ እና ዋጋውም የተወሰነ ለውጥ ይኖራል ብዬ አስባለሁ።
ቀጥታ ነጋዴው አምጥቶ ከእኛ ጋር ቢያራግፍና ለእኛ ቢያስረክበን ለህብረተሰቡ አሁን ካለው ዋጋ ባነሰ ዋጋ ደግሞ መሸጥ እንችላለን። ህብረተሰቡ ደግሞ የበለጠ ሊጠቀም ይችላል ብለን እናስባለን።
ትስስራችን አሁን መሀላችን ድልድይ አለ። ድልድዩ ተቆርጦ ቀጥታ ከግብርና ከገበሬ ጋር ቢያገናኘን ዋጋው ይቀንሳል። ከገበሬ ምርት የሚያመጣው ሌላ ነው፣ እኛ ከዛ ነው የምናመጣው። ሁለተኛ ወይ ሶስተኛ ነው። እንዲህ የሆነ ነው ገበያ እየናረ ያለው።
የኢትዮጵያ ህብረት ስራ ኮሚሽን ኮሚኒኬሽን ዳይሬክተር አያልሰው ወርቅነህ በበኩላቸው የግብይት ሰንሰለቱን ለማሳጠር የተለያዩ የመፍትሄ አማራጮችን በመተግበር ላይ እንገኛለን ብለዋል።
በህብረት ስራ ማህበራት በኩል የሚቀርቡ ምርቶች የተሻለ ዋጋ አላቸው ወይም ደግሞ ከመደበኛ ዋጋ ቅናሽ አላቸው የምንልበት ምክንያት የግብይት ሰንሰለቱ በማጠሩ ምክንያት ነው። እንግዲህ አሁን የግብይት ሰንሰለቱ ረዘመ የሚባለው within cooperatives ወይም ደግሞ በ cooperative ኦቹ በራሳቸው መካከል የተፈጠረ የሚመስል አለ። ምክንያቱም ምንድን ነው እንግዲህ ከታች ከአርሶ አደሩ የሚሰበሰበው አባል የሆነበት የህብረት ስራ መሰረታዊ ህብረት ስራ ማህበር ነው። መሰረታዊ ህብረት ስራ ማህበሩ ምርቱን ሰብስቦ ለአምራች ዩኒየን ነው የሚያቀርበው። ከዛ በኋላ ደግሞ የከተማ ላይ የሚገኙ ሸማች ዩኒየኖች ምርቱን ሰብስበው ለመሰረታዊ ሸማች ህብረት ስራ ማህበራት ያደርሳሉ ማለት ነው። ስለዚህ ከአርሶ አደሩ ተነስቶ እስከ ከተማ ያለው ተጠቃሚ ሸማች እስከሚደርስ ድረስ ከአራት በላይ አካላት ይሳተፉበታል ማለት ነው። ይሄ እንግዲህ አሁን ባለው አሰራር የመጨረሻ ማሳጠር የተቻለው ሰንሰለት ነው ይሄ።
በተለይም በከተሞች ሸማቾች ላልተገባ ወጪ እንዳይዳረጉና አምራቾችም ተጠቃሚ እንዲሆኑ የግብይት ሰንሰለቱን በማሳጠር አምራችና ሸማቾችን በቀጥታ ለማገበያየት እየተሰራ መሆኑን የኢትዮጵያ ህብረት ስራ ኮሚሽን አስታውቋል።
ሸገር ዳቦ በቀን 1 ሚሊዮን ዳቦ እያመረተ ለህብረተሰቡ እያቀረበ መሆኑን አስታወቀ። የሸገር ዳቦ ዋና ስራ አስኪያጅ አቶ ኃይሉ ቡልቡላ በተለይም ለኢቢሲ እንደገለጹት ባለፈው ወር መብራት መቆራረጥ ምክንያት የሚመረተው ዳቦ መጠን አነስተኛ በመሆኑ የዳቦ እጥረት አጋጥሞ ቆይቷል። ፋብሪካው በአሁኑ ወቅት ከመብራት ኃይል በተደረገለት ትብብር በበቂ ሁኔታ እያመረተ እንደሆነ ኃላፊው ተናግረዋል። በከተማ አስተዳደሩ ከንቲባ ጽሕፈት ቤትና ንግድና ኢንዱስትሪ ከፍተኛ ቁጥጥር በማድረግ መጀመሩ የሚመረተው ዳቦ በአግባቡ ወደ ተጠቃሚዎች እንዲደርስ እየተደረገ መሆኑን አቶ ኃይሉ ገልጸዋል። በዚህም በአሁኑ ወቅት ለአንድ ቤተሰብ እንዲወሰድ የተፈቀደውን 10 ዳቦ በማድረስ ላይ ይገኛል ተብሏል። በተጨማሪም የከተማ አስተዳደሩ በየወሩ የሚያስፈልገውን ያህል ስንዴ በማቅረቡ የስንዴ አቅርቦት ችግር አለመኖሩን ስራ አስኪያጁ ተናግረዋል። ከውጭ የዜና ምንጭ ወዳገኘናቸው ዘገባዎች ስናልፍ አፍሪካ ያጋጠማትን የኢኮኖሚ መቀዛቀዝ ማካካስ የሚቻለው በርካታ ኢንቨስትመንቶችን በአህጉሪቱ ተግባራዊ ማድረግ ሲቻል መሆኑን የአፍሪካ ልማት ባንክ አስታወቀ።
ባንኩ ይፋ ያደረገው አዲስ ጥናት እንዳመለከተው ዓለም አቀፋዊ ሁነቶች በአፍሪካ የኢኮኖሚ ማንሰራራት በአፋጣኝ እውን እንዳይሆን እንቅፋት ሊፈጥሩ ይችላሉ። የአፍሪካ ልማት ባንክ በጋና አክራ ባካሄደው ውይይት የአየር ንብረት ለውጥና የምግብ እጥረትም ተጨማሪ ስጋቶች መሆናቸውን ጠቅሷል። የአፍሪካ ምጣኔ ሀብት ባሳለፈው ዓመት ካስመዘገበው 6.9% እድገት በመቀነስ ዘንድሮ 4.1% ሊሆን እንደሚችል አዲሱ ሪፖርት አመልክቷል። በዚህም በተጨማሪም 2 ሚሊዮን አፍሪካውያን ወደ ከፋ ድህነት ሊገቡ ይችላል ተብሏል። ባንኩ የአፍሪካ የግብርና ምርታማነትን ለማሻሻል ለሚከናወኑ ተግባራት የሚውል የ1.5 ሚሊዮን ዶላር አጽድቋል። የ2022 የአፍሪካ ኢኮኖሚክ ሪፖርት መንግስት ለዜጎቻቸው የኮቪድ-19 ክትባት መስጠትን እንዲቀጥሉም አሳስቧል። ዘገባው የሲጂቲኤን አፍሪካ ነው። የጀርመን መንግስት በሩሲያና ዩክሬን ጦርነት ምክንያት እየተባባሰ የመጣውን የኑሮ ውድነት ለማርገብ የሚያስችል አዲስ ፕሮጀክት ይፋ አደረገ። በአዲሱ እቅድ መሰረት ከመጪው ሰኔ እስከ ነሐሴ ድረስ ለሀገሪቱ ዜጎች የትራንስፖርት ዋጋ ቅናሽ፣ የነዳጅ ዘይት ላይ የሚደረግ የግብር ቅናሽና ተጨማሪ የገንዘብ ድጋፍ ይደረጋል ተብሏል። በትራንስፖርት ቅናሹ የከተማና ሀገር አቋራጭ ባሶች፣ ባቡሮችና ታክሲዎች በተሻሻለው ታሪፍ አገልግሎት እንዲሰጡ እንደሚደረግ ተጠቅሷል። የሀገሪቱ መንግስት ይፋ ላደረገው የኑሮ ማረጋጊያ ፕሮጀክት 17 ቢሊዮን የአሜሪካን ዶላር እንደተመደበም ተገልጿል። የጀርመን መንግስት በሀገሪቱ እየተባባሰ የመጣውን የዋጋ ግሽበት ለማረጋጋት በሚል የኑሮ ማረጋጊያ ሲያደርግ በ3 ወራት ውስጥ ለሁለተኛ ጊዜ መሆኑን ቲአርቲ ዘግቧል። ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ቀን ይሁንላችሁ።